ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ የዕለቱ ዜና እነሆ። በንፋስ ስልክ ላፍቶ ክፍለ ከተማ በአልማዝየ ሜዳ 14ተኛ ከተማ አቀፍ የአካል ጉዳተኞችና መስማት የተሳናቸው ስፖርታዊ ውድድር እየተካሄደ ይገኛል። በንፋስ ስልክ ላፍቶ ክፍለ ከተማ በአልማዝየ ሜዳ እየተካሄደ በሚገኘው 14ተኛ ከተማ አቀፍ የአካል ጉዳተኞችና መስማት የተሳናቸው ስፖርታዊ ውድድር ላይ የዕለቱ ክብር እንግዶች ተገኝተዋል። የአካል ጉዳተኞች የስፖርት ተሳትፎና ተጠቃሚነት ለሁለንተናዊ ብልጽግና በሚል መሪ ቃል በተጀመረው ዝግጅት ላይ የአዲስ አበባ ከተማ ወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀን፣ የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ካባ መብራቱ፣ የሴቶችና ሕፃናት ቢሮ ማህበራዊ ጉዳይ ቢሮ ምክትል ቢሮ ኃላፊ ወይዘሮ ገነት ቅጣው፣ የወጣቶችና ስፖርት ቢሮ ምክትል ቢሮ ኃላፊዎች፣ የአካል ጉዳተኞች ፕሬዝዳንት ወይንሸት ግርማን ጨምሮ የሁሉም ክፍለ ከተማ አመራሮችና የስፖርት ልዑካን በተገኙበት እየተካሄደ ይገኛል። የአካል ጉዳተኞች የስፖርት ተሳትፎና ተጠቃሚነት ለሁለንተናዊ ብልጽግና በሚል መሪ ሀሳብ ለሚካሄደው 14ተኛው ከተማ አቀፍ የስፖርት ውድድር ለሚሳተፉ የአካል ጉዳተኛ ስፖርተኞች የትጥቅ ድጋፍ ተደረገ። ህዳር 23 2017 በንፋስ ስልክ ላፍቶ ክፍለ ከተማ ለ14ተኛው ከተማ አቀፍ የአካል ጉዳተኞችና መስማት የተሳናቸው ስፖርታዊ ውድድርና ፌስቲቫል ተወዳዳሪዎች የስፖርት ትጥቅ ድጋፍ ተደርገዋል። በሥነ ሥርዓቱ የከተማና የክፍለ ከተማ ከፍተኛ አመራሮች ተገኝተው የስፖርት ትጥቁን አስረክበዋል። በዕለቱ መልእክት ያስተላለፉ የክፍለ ከተማው የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ መብራቱ ደሴ እንደተናገሩት፣ የአካል ጉዳተኞች በይቻላል መንፈስ የሳይንስና ቴክኖሎጂ ፈጠራ ባለቤቶች መሆናቸውን ጠቅሰው በሚካሄደው 14ተኛው ከተማ አቀፍ የስፖርት ውድድር ንፋስ ስልክ ላፍቶን በውጤት እንዲያስጠሩ አሳስበዋል። አቶ መብራቱ አክለውም ብልጽግና ፓርቲ ሰው ተኮር በመሆኑ ለአካል ጉዳተኞች ቅድሚያ ሰጥቶ ይሰራል ሲሉ አክለዋል። የክፍለ ከተማ ወጣቶች እና ስፖርት ጽሕፈት ቤት ኃላፊ አቶ ሙባረክ ደሊል በበኩላቸው የአካል ጉዳተኛ ስፖርተኞች በተለያየ ጊዜ አመርቂ ውጤት ማስመዝገባቸውን አስታውሰው በ14ተኛው ከተማ አቀፍ የተሻለ ተወዳዳሪ ሆኖ ለመቅረብ በቂ ዝግጅት ሲደረግ ቆይተዋል ብለዋል።